ከዳኞቹ ጋር ያደረግነው ጭውውትም ይቀጥላል። እንደዚሁ በሁለተኛው ዙር የነበሩ ተወዳዳሪዎች የትውስታ ያህልም ደግሞ ወደ ሶስተኛው ዙር ሲመጡ ምን ነገር ይዘው ይመጣሉ፣ አሀ እነ እከሌም እነ እከሌም ነበሩ ለካ ለማለት ለመተዋወሻ ያህል እነሱንም እየተቃመስን እንደዚሁም የእናንተ ተመልካቾቻችንም ደግሞ አስተያየት በየመሀሉ በየጣልቃው እያስገባን እንቀጥላለን። ሶስተኛውን ዙር በጣም እናፍቃለን። ያያችኋቸው በትውስታው የነበሩ ተወዳዳሪዎች እንግዲህ ምን ይዘው እንደሚመጡ መቼም መጠበቅ ነው። ደግሞም ተወዳዳሪዎች ደግሞ የዚህን ያህል መጠበቃችሁን መናፈቃችሁንም ደግሞ አውቃችሁ እስካሁን ጥሩ ልምምድ ስታደርጉ እንደከረማችሁ አንጠረጥርም መቼም። ከዚህ በኋላ ግን ነገሩም ጠበቅ እንዳለ ዳኞቹም ጋር ያው ባደረግነው ጭውውት እየሰማን ነው። እሱን ሁሉ ከልብ አስገብታችሁ ልምዳችሁንም አጽንታችሁ ቀጥላችሁ እንግዲህ እንድንገናኝ እናፍቃለን። ቀጣዩ ሳምንት የሶስተኛው ዙር መጀመሪያም ነው የሚሆነው። በዛም ላይ እናንተ ተመልካቾችም የምትሉትን ነገር ደግሞ በዩቲዩብም በፌስቡክም አስተያየቶቻችሁ እንድትሰጡ እንደ አራተኛ ዳኛም ትጋበዛላችሁ። ከዚህ በኋላ እሱን ሁሉ እያደረግን እንግዲህ መንገዳችንን እናሳምራለን። አብራችሁን እናንተም ቆዩ። እንደዚሁ አብራችሁንም መስራት የምትፈልጉትንም እንጋብዛችኋለን። አብሮን የሚሰራውን ንብ ኢንተርናሽናል ባንክን ደግሞ እያመሰገንን ድምፃዊም ስለሆነ አርጌ የኖራችሁበት ያው መቀባበል ነው መቼም ሙያ ሲባል የኖረው ለቀጣዩ እየነገረ እየመከረም እያስተማረም ስለሆነ ምንድነው የምታየው አንተ በዚህ ትውልድ ላይ መሆንም አለበት ብለህ የምታስበው?
አዎ፣ እንግዲህ ምንድነው በአብዛኛው አንዳንድ ጊዜ በግሌም ያው ለሚቀርቡኝ ሙያተኞች ምናምን ያለፍንበትን የመጣንበትን መንገድ አስረዳለሁኝ። ምንድነው ትልቁ ነገር ቅድም ከተነሳው ሀሳብ ሙያውን ከፍ ለማድረግ ሲፈለግ መጀመሪያ ሰውየው በጣም ስነ ምግባሩ በጣም ሁሉን ነገር ማሟላት መቻል አለበት። ለምሳሌ እኛ በምንጀምርበት ጊዜ የነበረው ጠዋት ተነስተን መስሪያ ቤታችን ገብተን የሚፈልጉትን ነገሮች ካሟላን በኋላ በቀጥታ ወደ ልምምድ ነው የምንገባው። ከዛ በኋላ የረፍት ሰዓት አለ። ከረፍት ሰዓት በኋላ እንደገና ሙዚቃችንን እንሰራለን። ከዛ እስከ 10 ሰዓት ድረስ ይሄ በቀን በቀን ቅዳሜና እሁድን ሳይጨምር ከሰኞ እስከ ዓርብ እንደዛ ነው የምንሰራው። ያ ምንድነው ራሳችንን በዲሲፕሊን ታንጸን በተለይ ቲያትር ቤቶችና እነዚህ የ military ባንዶች ውስጥ ያለው ዲሲፕሊን በጣም ከፍተኛ ነው። ማንም የፈለገውን ያክል ተአምር ቢሰራም ከመስመሩ ከስነ ስርዓቱ ውጪ መሆን አይቻልም። ማንም አንደኛው ንጉስ ዘፋኝ ነው ቢባል ሙያው ራሱ በቃ ዲሲፕሊን ስለሚፈልግ በዛ አይነት መንገድ ነው ታንጸን ያደግነው እና ያን ደግሞ ጠቅሞናል። ዛሬ ላለንበት በአብዛኛዎቻችን ተጠቅመንበታል። ሀገርም አገልግለንበታል። ህብረተሰብም ተጠቅሞብናል። ከህብረተሰብም ደግሞ ፍቅር አግኝተናል። እዚህ ላይ ስንመጣ ግን ባለፈው ጊዜ በተለይ ኢትዮጵያ ውስጥ በተለየ መልኩ በተለይ እድለኛ ትውልድ የምለው ይሄንን ትውልድ ያለፈው season ኣችን አንድን ተወዳዳሪ ለማውጣት ከፍ ያለ ነገር እንዲመኝ በማሰብ አንዳንድ ጊዜ በቃ ይሄን ስራውን ራሱን በቃ ምንም እንዳልሆነ የሚመለከት አካል አለ። ግን ይህንን ግን ከፍ አድርጎ ምን አይነት ክብር እንዳለው ለማሳየት መጀመሪያው ኩሪፍቱ ነበር የገባ ነው። ያ camping ኡ ላይ ያልተደረገ ነገር የለም። በአብዛኛው ከጠዋት እስከ ማታ ድረስ ከ midnight ድረስ ስራዎች ነበሩ። ጠዋት ትምህርት አላቸው፣ ከሰዓት በኋላ እንደገና አላቸው፣ ማታ campfire አለ። እንደገና ደግሞ በ room ውስጥ ያለ ዲሲፕሊን አምስት ሆኖ አንድ ክፍል ያድራሉ። የሚቀጥለው ቀን ሌላ ክፍል ይሆናሉ። ወደ ህብረተሰቡ በሚመጡበት ጊዜ በጣም ታንጸው ሙያውን ደግሞ ወደውት ሀገርንም ሲያገለግሉ ደግሞ በዛው ልክ የሚቀጥለውን ትውልድ ደግሞ በእነሱ ተቀርጾ እንዲያልፍ ነው። ቅድም የተነሳው ሀሳብ እኛ ያንን ስለምናስብ ነው። አሁን እንኳን ገና ከመጀመሩ ዛሬ እንጦጦ ፓርክ ህብረተሰቡ እንኳን መጎብኘት ባልቻለበት ሰዓት እኛ ተወዳዳሪዎቻችንን የመጀመሪያውን ዙር ተወዳዳሪዎች አረንጓዴ ያዩትን ልጆች ይዘን ገብተናል። እንግዲህ የምንነሳው ከዚህ ምንድን ነው? አንድ ሰው ሁል ጊዜ ከፍ ያለ ሀሳብ ሲያስብ ለሀገርም ይጠቅማል፣ ለራሱም ይጠቅማል። ያንን ከፍ ያለ ነገር ማሳየት ደግሞ ወደፊት በሚሄድበት ጊዜ ያ ምኞቱ እንዲሆን እና ኢንዱስትሪውንም ሙያውንም እንዲያከብሩ በማለት ነው። እና አንዳንድ ጊዜ የምናያቸው እነዚህ ስነ ምግባሮች ከዚህ በመነሳት ነው። እኔ አንዳንድ የሚያናድደኝ ምንድን ነው፣ ይህንን እድል እኛ ሳናገኘው በራሳችን ታንጸን ባለቆቻችን ወይ ደግሞ በመሪዎቻችን እዚህ ደረጃ ላይ ደርሰናል። ግን ይህን ነገር ደግሞ ተመቻችቶላቸው የመጡ ልጆች ይህንን እድል ሳይጠቀሙበት ሲቀሩ ያናድደኛል።
አንዳንዴ በዚሁ ጋር ተያይዞ እንደ ምሳሌ ለምሳሌ አንዳንድ ሰው አውቶቡስ ውስጥ ዝም ብሎ ገብቶ ይዘፍናሉ ልጆቹ ከተወዳዳሪዎች ውስጥ ለምሳሌ አንዱን ካየነው ውስጥ እንትን ምን ችግር አለው ሊል ይችላል አንድ ሰው። ምንድን ነው እዚህ ጋር የስነ ባህሪ ጉድለቱ ምንድን ነው ጥያቄው ሊል ይችላል። አውቶቡስ ውስጥ አስፈቅደሽ አይደለም ቁጭ ብሎ ማንበብ የሚፈልግ አለ ምን አለ። ይሄ ራሱ በጣም ትክክል ያልሆነ ነገር ነው። በጣም ጮኸው ህዝቡ በተሰበሰበበት ውስጥ ድንገት አውቶቡስ ውስጥ ገብተው ማለት ነው ሳያስፈቅዱ ሳይነግሩ እና ይሄ አሁን ትክክል አይደለም። በእኛ በቃ እኛ የምንቀበለው አይደለም። እነሱ እስከዛሬ እንኳን ይሄንን እስከምንናገር ድረስ ምናልባት ስህተቱ ምን እንደሆነ አልገባቸው ሊሆን ይችላል። ሰውን አስደሰትኩት ብለው ሊያስቡ ይችሉ ይሆናል። እነሱ እንደማስደሰቱ ግን ቁጭ ብሎ ማንበብ ይፈልጋል። እና አንድ ያየሁት ቪዲዮ ላይ ራሱ በጣም የሚናደዱ ሰዎች ሁሉ አሉ። እኛ ከዚሁ ማረም ይኖርብናል። ያንን ማረም ደግሞ እስከ መቅጣት ድረስ አንደኛ ልንቀጣ የምንችልበት ነገር ካርድ ነው እና በካርድ ነው የምንቀጣቸው እና እንደሱ እስከ ማድረግ ድረስ
ያለ ፍላጎት መዝፈን አስገድዶ እንደ መድፈር ነው ሀሳቡ። እንደዛ ፈቃደኛ ባልሆነ ሰው አስረሽ ባስ ውስጥ መውረድ በማይችልበት ነገር ላይ መዝፈን እንደዛ ነው።
ሊሰማ ፈቃደኛ ላልሆነ ሰው።
ግን አሁን ትንሽ ተጨማሪ ነገር በዚህ ሀሳብ ላይ ዲሲፕሊን።
አብረህ ግን አብረህ ብትጨምርልኝ ከምታነሳው ሀሳብ ጋር ታነሳዋለህ።
እሺ።
ቅድም አብርሽም አንስቶታል ነገሩን ማርከስ በሚለው ሀሳብ ላይ ብርቅነትም ደግሞ ትላለህ፣ ቃሉንም ስለምትጠቀመው ብርቅ መሆን የሚለውንም ሀሳብ አንድ ላይ።
እሺ፣ እንዳይጠፋብኝ ያንን ሀሳብ ልንገርሽና ወይ ያሰብኩትን ከዲሲፕሊን ጋር የተያያዘ ስለሆነ ነው።
እሺ፣ ችግር የለም። እሺ፣
አንዳንድ ጊዜ ለምሳሌ ቅድም የጠየቅሽን ጥያቄ ጋር ስለሚያያዝ ምንድነው ይሄ የውጤት አሰጣጥ ላይ ሰዎች ግራ ሊገባቸው ይችላል። አንዳንድ ጊዜ እኛ ሙያዊ የሆነ ነገር ውጤት ስንሰጥ እዛ ውጤት ላይ ምናልባት ባንናገረውም፣ በዲሲፕሊን ምክንያት የሰጠነውን grade ባንናገረውም ገልጸን፣ ለምሳሌ አንድ ሱሪውን ዝቅ አድርጎ የመጣ ወጣትና በስነ ስርዓቱ መድረኩን አክብሮ እንደገናም ደግሞ ተመልካቹን አክብሮ፣ በነገራችን ላይ መድረክ ማክበር ማለት ተመልካች ማክበር ነው። ለሚያይ ሰው ምቾት ተሰምቶሽ አንድን ሰው ካየሽው አክብሮሻል ማለት ነው። ይሄ ጥብቅብቅ ያለ ሱሪ ትርጉም የሌለው ወይም ደግሞ ሱሪ ዝቅ አድርጎ ሴቶችም እንደዚሁ ሌላ ለሰው ዓይን የሚረብሽ አይነት አለባበስ ለብሶ ሲመጡ ይረብሻል። እሱ እኛ ባንናገረውም እንደ መስፈርት የምንይዘው ነው። ድምጻቸው ላይ የዚህን ያህል የተጋነነ ችግር ከሌለ አንዳንዴ እናሳልፋለን። ሰዎች ይሄ ተወዳዳሪ እንዴት አለፈ ምናምን ብሎ አንዳንድ ጊዜ confused ይሆናሉ። እኛ ይሄን ፓኬጅ እናያለን ብዙ ጊዜ። ሌላው ህፃናትና ሴቶችም ጋር በተያያዘ አንደኛ የሴቶች እጥረትም ስላለ ህፃናቶችም መበረታታት ስላለባቸው እነዚህ እነዚህን ነገሮች እናስባለን። እና ይሄ የዲሲፕሊን ነገሩ ብዙ ጊዜ አሁን አንድን ሰው መጥቶ ለምሳሌ እኔ ጥብቅ ያለ ሱሪም ለበሰ ማንኛውም አይነት ልብስ ለብሶ መጥቶ ይሄን ልብስ አትልበስ የማለት መብት የለኝም። ሶስታችንም እንደዚህ የምናስብ ይመስለኛል። ባላገሩም አቋም ይሄ አይደለም። አንድ ሰው የለበሰውን አትልበስ ማለት አንችልም። ግን ጥሩ የለበሰውን ልብስ ግን እናበረታታለን። ሲታይ ለተመልካችም አይረብሽ፣ ለእኛም ምቾት ማይነሳ ነገር ከሆነ እናበረታታለን። ስለዚህ ያንን ሰው አትልበስ ሳትዩ ይሄንን ስታበረታችው ወደዚህ ይመጣል ማለት ነው። ለውጡንም አይተነዋል። አንደኛ ዙር ላይ የሚመጡ የነበሩ ተወዳዳሪዎች የሚለብሱት አለባበስና የነበራቸው አጠቃላይ ነገርና አሁን ላይ ሁለተኛው ላይ ያየነው ነገር በጣም የሚታይ ለውጥ አለ በዲሲፕሊን ጉዳይ። ሶስተኛ ላይ ሲሆን ደግሞ ከዚህም የተሻለ ደግሞ እንደሚሆን በጣም እርግጠኛ ነኝ እኔም። እና አንድ ውጤት ይሄው ገና ውድድሩን ሳንጨርሰው እያየነው ነው ያለነው። ስለዚህ የዲሲፕሊን ጉዳይ እንደ ቀላል የሚታይ ነገር አይደለም። የፈለገ ቅድም እንዳልኩሽ የፈለገ ትልቅ አቅም ቢኖረው አንድ ሰው ዲሲፕሊን ላይ ካልተሰራበት ዋጋ የለውም። ምንም ዋጋ የለውም። መሰረት የሌለው ቤት ማለት ነው። ምንም ዋጋ የለውም፣ ይፈርሳል። ሩቅ ሳይሄድ ይፈርሳል። ለዚህም ነው ብዙ ሰዎች አጭር ጊዜ አይተናቸው የጠፉብን ምክንያቱ ይሄ ነው። ስለዚህ እኛ ምንም ብንለፋ እዛ ላይ ካልሰራን ዋጋ የለውም። ተወዳዳሪዎቹም ይሄን የሚገነዘቡ ይመስለኛል። ተመልካችም ደግሞ እነዚህ እነዚህ ነገሮች ከዛ አኳያ ውጤቱ ላይ አንዳንድ ጊዜ እነሱ ካሰቡት ውጭ የሚሆንባቸው እዛ ላይ focus ስለምናደርግ በዚህ አጋጣሚ ለመግለጽ ነው። አያይዘ መልስ ያልሽኝ።
ብርቅ መሆን የምትለው ነገር አለ። አሁን ከመብዛት ሙያውን ከመጠበቅ።
አዎ፣ ይሄ ተፈጥሯዊ ነው። አንድ ሰው cheap ካልሆነ፣ እንግሊዝኛ ቃሉን መጠቀም አልፈልግም ማለት አማርኛው ደግሞ ትንሽ ከበድ ይላል ርካሽ የሚለው ቃል። ሀሳቡ ምንድን ነው? የትኛውም ቦታ ላይ የተለመደ ነገር ሰዎች ሲያዩት ዋጋ አይሰጡትም ነው።
የሚሰራውንም ስራ ስትሰሚው በቃ በተደጋጋሚ የሆነ ቦታ ላይ አይተሽው እንደገናም ደግሞ ሌላ ቦታም ስትሄጂ እዛ የምታዩ ከሆነ እንኳን አይደለም ዘፍኖ ይቅርና በቀን ሶስቴ እኔን ብታይኝ ይሄን ልጅ ማላይበት የት ልሂድ ሁላ ልትይ ትችያለሽ። አንዳንዴ ልረብሽሽም እችላለሁ አላስፈላጊ የሆነ ግንኙነት ሲሆን። ምንጊዜም art ሲሆን ደግሞ እንትን ይፈልጋል፣ ከዛም በላይ ማሰብ ይፈልጋል። ሰዎች በፈለጉሽ ሰዓት፣ ሰው በፈለገሽ ሰዓት የምትታይ ከሆነ ተናፍቀሽ የምታቀርቢውን ነገር ሰው አጣጥሞ መስማት ይችላል። Art ኡ የሚፈልገው እንደዛ ነው። ምሳሌ የሚሆኑ አርቲስቶች አሉ። በዚህ አጋጣሚ ስም መጥራቱ ብዙም የሰው እንትን ምናልባት አላቅም፣ ለ positive ነገር ስለሆነ ብጠራው ችግር የለኝም። ለምሳሌ ቴዲ አፍሮ አንዱ ትልቁ quality የትም ቦታ ልታዩ አትችይም፣ የትም ቦታ ላይ አይገኝም። ይሄ አንዱ የሱ quality ነው። እኔም በግሌ ስለማከብረው ደስ ስለሚለኝ ነው። ይሄ አካሄዱም ደስ ይለኛል እና እንደነዚህ አይነት አርቲስቶች ቢበዙልን ደስ ይለናል። በቃ ውድ የሆነ ነገር ምንጊዜም ውድ ነው። ወርቅና ድንጋይ የሚለያዩት በዛ ነው። ወርቅን በቀላሉ ብታገኙ ኖሮ ከድንጋይ የተሻለ value አይኖረው። ስለዚህ art ም ወርቅ ነው ብዬ ነው የማስበው። እኛም ሶስታችንም እንደዚህ አይነት አስተሳሰብ ነው ያለን።
እዚህ ላይ ትንሽ እናሰምርበታለን። ብዙ ጊዜ sensitive ስለሆነ መሰለኝ በጣም የምታነሺው አንቺም ሞቅ ሞቅ።
አዎ፣ ማለት ተወዳዳሪዎች በመጡ ቁጥር ይነሳልም ከዛም ግን ልብ ቢባልም ብዬ አስባለሁ። እንደ ሙያ አሁን ነገሩ ተመሳሳይ ነገር እንዳለ ይሰማኛል።
ልክ ነው፣
አንድ ሙያ የሚፈልገውን ነገር ሌላ ሙያ ይፈልገዋል።
ልክ ነው
ልክ ቅድም እንዳልከው ውድድር አይደለም፣ ውድድር ብቻ አይደለም፣ የድምፅ ብቻ ሳይሆን ብዙ ነገር የምንነጋገርበትም ስለሆነ ስለዚህ የምናወራው ነገር ለመምህርም ይሆናል፣ ለዚህ የምናወራው ነገር ለሐኪም ይሆናል፣ ለዚህ ለሁሉም እና በዛ ደረጃ ያው መሰረቱ ስነ ምግባር ነው።
አይደል?
ትውልድ ደግሞ በስነ ምግባር ውስጥ ነው ሙያውን ሊያሳይም የሚችለው። ለዛ ነው ደመቅ አድርገን እንድናወራ የፈለኩት።
ልክ ነሽ። ውድድሩ እንደውም የሚመጡትን ወጣቶች የትውልዱ እንደ ናሙና ነው የምንወስዳቸው እኛ። ስለዚህ እነሱ ላይ መስራት አጠቃላይ ትውልዱ ላይ መስራት ነው። ምክንያቱም የሚመለከተው ተወዳዳሪ ብቻ አይደለም፣ የሚመለከተው ሁሉም ህዝብ ነው ቁጭ ብሎ በየቤቱ የሚያየው። ስለዚህ እያንዳንዱ የሚነሳው እዛ ጋር ታሪክና የምንነጋገረው ነገር ከእያንዳንዱ ሰው ጋር እንደመነጋገር ነው፣ ሙያው ምንም ይሁን ምንም። ስለዚህ ለዚህ ነው ያ ነገር በጣም sensitive የሆነውና እኛ ደግሞ በጣም እዛ ላይ ተጨንቀን የምንሰራው ወይም የማናልፈው ወይ ቀለል የማናደርገው ቀለል ተደርጎ እንዲታይም ስለማንፈልግ ነው። ምክንያቱም ውድድሩ የድምፅ ብቻ አይደለም፣ የሚነገርና የማይነገር በጣም ብዙ ውድድሮች አሉት ውስጡ። ስለዚህ ለዛ ነው በጣም የሚያስጨንቀንም። እንደሱ ባይሆን ኖሮ፣ እውነት ለመናገር እንደሱ ባይሆን ኖሮ ሁላችንም ይሄን ያህል እድሜ ስንት ነገሩ ስንሰራ ኖረን እዚህ ጋር ባልተገኘን ነበር። ሌላ ነገር እናደርግ ነበረ። ዝም ብሎ አንድ ዓመት ሰርቶ አንድ ድምፃዊ ማውጣት ብቻ ቢሆን ኖሮ አይደለም። ትውልዱ ላይ ህብረተሰቡ ላይ የሚሰራ ስራ አለ። ለሀገር የሚጠቅም ብለን የምናስበው ነገር አለ። ግን የውድድሩ መንፈሱ ውስጡ ያለ ነገር ነው። እንግዲህ ውድድሩ መጠቅለያው ነው እንዳለ ነው፣ ጌጡ ነው። ውስጡ የተጠቀለለው ነገር ግን ያ ነው። ስለዚህ ያንን ደግሞ እያንዳንዱን ነገር እየተነተንሽ የምታወሪው ነገር አይደለም። ግን በደንብ ደግሞ ለውጥ ስለምናይበት በደንብ በቃ ብዙ ነገር በቃ ወጣቱ ላይ ሌላ አሁን ቅድም ሲነሳ ነበር የልብስ አለባበስ ምናምን ስናነሳ ሰው የሌለውን ነገር እንዲያመጣ አንፈልግም። እናውቀዋለን እኛ ሁላችንም ኢትዮጵያውያኖች ነን። በድህነት ማንም ሀብታሙም ድሃ ሆኖ የኖረ ነው ኢትዮጵያ ውስጥ። ምንም በቃ ሳናቀው ያለፈ ነገር የለም። ሁሉንም ነገር እናውቀዋለን። ማጣትን የማያውቅ የለም። ሁላችንም እናውቀዋለን። ግን ከዛ እንዳልሆነ የሚገባሽ ነገሮች አሉ። ስለዚህ እሱ ላይ በጣም አንዳንዴ ትኩረት የምንሰጠው ሌላውም ወጣት እንዲያየው ነው። የማያምር ነገር መታወቅ አለበት።
ዳኝነቱ ለየት ያለ ነው። ቆንጆ ነው ማለት ቆንጆ ነው የምልበት ምክንያት ምንድን ነው? አንደኛ ሁሉም ልምድ ያላቸው ናቸው። ለ art ኡ እንዲያድግ የሚሰሩ ዳኞች ስለሆኑ እነዛ ዳኞች ለእኔ በጣም በጣም perfect ናቸው። በቃ እየሰሩ ያሉት ነገር ለእኛም የምናየው ነገር ጥሩ ዳኝነት ነው። ጥሩ ልጆችን ነው እያመጡልን ያሉት እና ለሀገሪቷም ጥሩ ስራ እየሰሩ ነው ያሉት ዳኞቹ። ዳኝነት በጣም ጥሩ ነው። ለምን ከዘፋኝ ማምጣት ቀላል ይመስላል፣ ግን በጣም ዘፋኝን ማግኘት በጣም ድምፃዊ ለማግኘት በጣም ከባድ ነው። ለምን ዘፋኝ ብዙ ዘፋኝ አለ፣ ግን ድምፃዊ የምትላቸውን ሰዎች ማግኘት በጣም ከባድ ነው። ባላገር አይደል ደግሞ ድምፃዊዎችን ናቸው ዳኝነቱን ይዞ እየወጡ ያሉት እና አሪፍ ከድሮ የተሻለ ነው።
ዳኝነት እጅግ በጣም ከባድ ነው። ነገር ግን የሙዚቃውን የ art ኡን ስራ በደንብ የሚያውቁ ሰዎች፣ flexible የሆኑ ሰዎች፣ ዘመኑ የሚፈልገውን የ art ጥያቄዎችን ግንዛቤ የከተቱ ዳኞች በየጊዜው ቢመጡ ጥሩ ነው የሚል አጠቃላይ ሀሳብ ነው ያለኝ።
ያው ተወዳዳሪዎች ደግሞ ማዘጋጀት ያለባቸው ነገር ያው ከነሱ የሚጠበቀው ነገር rhythm ላይ ሲገቡ ከነሱ የሚጠበቀው ነገር የዳኛን ወቀሳ ብቻ ሳይሆን መጀመሪያ እነሱ ሲቀርቡ rhythm ላይ ሲቀርቡ የራሳቸው ማስተካከል ያለባቸው ስህተታቸውን፣ እኔ ለምሳሌ ማንጎራጉረውን ነገር ራሴ ማንጎራጉረውን ነገር rhythm መጀመሪያ ከቤቴ ስነሳ rhythm ማድረግ አለብኝ። ያ rhythm ካላረኩት ያው ዳኞቹ ጋር ሄጄ ይሄ ነገር ቢፈጠርብኝ ከነሱ ጋር ምንም ማዝንባቸው መንገድ የለም ለማለት ፈልጋለሁ።
ሙዚቀኛ ባልሆንም የ art ሰው ነኝ፣ ባለሙያ ነኝ። እዚህ ጋር የምታያቸው ጥበቦች ያው በጥበብ ውስጥ ያሉ ሰው ነኝና በየጊዜው ራስን ማብቃት መቻል እንዳለብህ አምናለሁ። አንደኛ እንኳን መድረክ ለወጥተህ ለውድድር አይደለም፣ ቤት ቁጭ ብለህ እንኳ በየአንዳንዱ ከወር ወር፣ ከሳምንት ሳምንት፣ ከቀን ቀን ራስን መገምገም መቻል አለብህ ባለበት ሙያ ላይ ማለት ነው። መድረክ ላይ ደግሞ ወጥተህ እዛ ጋር ተወዳዳሪ ሆነህ የተሻለ ውጤት ለማምጣት ደግሞ አንደኛ ጥሩ ጥሩ ከሆኑ ሰዎች ጋር ጥሩ ጓደኝነት ሊኖር ይገባል። ጥሩ ሀሳቦችን የሚሰጡ የተሻለ አስተሳሰብ ያላቸው ሰዎች ጋር መዋል ይገባል። ከነኛ ሰዎች ደግሞ አስተያየት መቀበል ይገባል። ስለዚህ ተወዳዳሪዎች የተሻለ ብቃት ያላቸውና የተሻለ ውጤት ለማምጣት በየጊዜው በተለያየ መንገድ ራሳቸውን ማብቃት እንዳለባቸው አምናለሁ። ተገቢውም ይሄ ነው።
ሁሉም ያው እዚህ ምድር ላይ ስትኖር ተወዳዳሪ ሆነ መኖር አለብህ። ያው የተሻለ ዛሬ የሆነን ስራ ሰርተህ ከሆነ ነገ የተሻለ ሆነ መገኘት አለብህ እና ተወዳዳሪዎችም ትላንት ከሰሩት ዛሬ የተሻለ ነገር ሰርተው ራሳቸውን ብቁ አድርገው መገኘት አለባቸው። ዘፋኝ ነኝ ብለህ እስከመጣ ድረስ የምዘፍንለትን ዓላማ በምን አይነት መንገድ ህዝቡ እንዴት ይረዳኛል ብለህ በስርዓት መስራት አለብህ። ወጥረህ ያው ሰርቶ ጥሩ ደረጃ እንደሚደርሱ ተስፋ አደርጋለሁ እና አሪፍ እየሄዱ ነው። አሪፍ ደረጃ ይደርሳሉ ብለን ተስፋ እናደርጋለን። እንጠብቃቸዋለን በተስፋ።
አሁን እኔ ለእነሱ የማስተላልፈው መልእክት መጀመሪያ ለምንም ውድድር ከማድረግ በፊት በቂ ዝግጅት መኖር ያስፈልጋል። እንደገና ደግሞ ከዚህ በፊት የነበሩትን ውድድሮች በማየት ለምሳሌ የዳኞችን አስተያየት ባለመርሳትና ወደ ራስ ወደ ውስጥ በማስገባት ከዚህ የተሻለ ነገር ለማቅረብ ጥረት ማድረግ ያስፈልጋል። Specially ደግሞ አሁን አንዳንድ ተወዳዳሪዎች አሉ፣ በቃ የሚሰጥን አስተያየት ከራስ ጋር በማገናኘት ከዛ ተጨማሪ idea በመስጠት ጥሩ ነገር ማቅረብ የተሻለ ነው ብዬ አስባለሁ።
ቅድሚያ ለዳኞች ክብር አለ ብያለሁና ዳኞች አሁን በያዙበት መልኩ በተለይ የተለያዩ ሰዎችን ስለሚሰበስቡ፣ አሁን በሌላ ቲያትሮች ላይ professional ቲያትረኞች ስትመለከት አንድ ቲያትረኛ ተደጋጋሚ ቲያትር ላይ ሲቀርብ የሚሰለችበት አጋጣሚዎች አሉ። ሁሌ በቃ የሰው ይሄ ነው የሚባልበት። ግን ይሄ የባላገሩ አይዶል ወይ ባላገሩ show የተለያዩ ከክፍለ ሀገር፣ ከከተማ ህጻናቶች፣ ታዋቂዎች ሁሉንም ያካተተ ስለሆነ ከዛ ውስጥ ምርጥ ሙያተኞችን ማውጣትና መፈልፈል ማሳደግ የሚችል በመሆኑ የሚሰጡትም አስተያየት ዳኝነታቸውንም አደንቃለሁ፣ ወደዋለሁ። ከዛ በተረፈ ግን ተወዳዳሪዎች አሁንም ብዙ በየቤታቸው በየጓዳው ሙያው ያላቸው ክፍለ ሀገር ላይም ክልል ላይም እንበል ብዙ ሙያው ያላቸው ሰዎች አሉና ወደዚህ ውድድር ውስጥ መጥተው ራሳቸውን አሳውቀው audience ኣቸውን ይዘው ቀርበው በህዝብ ዘንድ ታዋቂነትን ይዘው የእነሱም እንጀራና ህይወታቸውም ሊሆን ይችላል። ይሄንን ቢያበረታቱ የበለጠ ይሻላል ብዬ አምናለሁ።
አዎ፣ ለተወዳዳሪዎቹ የምለው ነገር ምንድን ነው? አንደኛ እንደ ውድድር ስለሆነ ውድድሩ በጣም እየከበደ ነው የሚሄደው። ተወዳዳሪዎች መስራት ያለባቸውን ነገር ከዳኝነት የተሰጣቸውን አስተያየት አይተው በዛ አስተያየት ጥሩ የሆነ ነገር ተዘጋጅተው መምጣት፣ የተሻለ performance ይዞ የመጣውን ስለሆነ ዳኞች የሚያሳልፉት ለዳኞችን አሳምነው ጥሩ ነገር ይዘው እንዲመጡ ለተወዳዳሪዎች እላለሁ።
ተወዳዳሪዎች ላይ እኔ አሁን ብዙ ጊዜ የማየው ችግር ምንድን ነው? ተወዳዳሪዎች ራሳቸውን በቃ ዝነኛ አርቲስት የሆኑ ደረጃ ላይ አድርገው ራሳቸውን ይስላሉ። ይህ ደግሞ ምን ያሳጣቸዋል ብዬ ነው የማስበው። ትክክለኛ የእነሱን ድምፅ ይደብቃል ብዬ ነው የማስበው እና ወደ ራሳቸው አሁን ዝነኛ አርቲስቶች አይደሉም፣ ግን ብዙ ጊዜ act ያደርጋሉ እንደዛ የመሆን። በእርግጥ እኔም በዛ ቦታ ላይ ብሆን ትንሽ ውድድር ውስጥ ብገባ እኔን የሚፈተኝ ነገር ነው የሚመስለኝ እና ይህን ነገር አስወግደው ትክክለኛ የራሳቸውን ድምፅና ማንነት ይዘው ቢመጡና ወደ ትክክለኛ ማንነታቸው ቢመጡ ጥሩ ነው ብዬ ነው የማስበው። ምክንያቱም ትንሽ ሲያስመስሉ አሁን የእነሱን ትክክለኛ ማንነት ይደብቃል የሚል ሀሳብ ነው ያለኝ።
አምባሰል ዳመና የእጁ ዝናብ ነው። አምባሰል ዳመና የእጁ ዝናብ ነው። መጥቷል ጨዋታዋ የሚናፍቀው፣ መጥቷል ጨዋታዋ የሚናፍቀው። አምባሰል ለገደል ምን ያሽሟጥጡታል? አምባሰል ለገደል ምን ያሽሟጥጡታል? ፈረስ ባስጋልብ ማር ይቆርጡበታል። ፈረስ ባስጋልብ ማር ይቆርጡበታል። ምንኛ መልካም ነው ውሃ መሰለል፣ ምንኛ መልካም ነው ውሃ መሰለል። ስንት ሰው ወሰደን ዘንድሮ አምባሰል፣ ስንት ሰው ወሰደ ዘንድሮ አምባሰል።
በጉንጮቼ ወለል ሲፈስ የሚታየኝ እባክህ አስረዳኝ፣ ዝናብ ነው እንባ ነው? በየመንገዱ ላይ በጋራ በወንዙ የሰማዩ ዝናብ ይዘንባል በብዙ። ለተመለከተው ይገርማል ይደንቃል። ከዓይኖቼ የሚፈሰው መች አባርቶ ያውቃል። ከአንጀቴ ከሆነ እምባዬ የሚፈሰው ምክንያቱ አንተነ አላውቅም ሌላ ሰው። ምክንያቱ አንተነ አላውቅም ሌላ ሰው። እኔ ወድሃለሁ፣ ፍቅሬ አስብሃለሁ፣ ሕይወቴ በሙሉ ያንተውን ብያለው። ሕይወቴ በሙሉ ያንተውን ብያለው። እኔ ወድሃለሁ፣ ፍቅሬ አስብሃለሁ፣ ሕይወቴ በሙሉ ያንተውን ብያለው። ሕይወቴ በሙሉ ያንተውን ብያለው።
እኔ ልሁን እንጂ የማልጠቅም ርካሽ።
ምንም ጊዜ ቢሆን አንቺን ክፉ አይንካሽ።
የልቤን ልንገር ሳልደብቅ ገልጬ
በጣም ወድሻለው ከሕይወት ያብልጬ መከራና ስቃይ
ግድ የለም ይቆየኝ።
እግዜር በጥበቡ አይ ከአንቺ ብቻ አይለየኝ። ሆይ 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 አያያያያ ያያ አያያያያያያ።
ያለው ሰው ሲደሰት ያጣ ሲቀር መና፣ ልሳቅ ወይስ ልዘን ቸግሮኛልና። ያለው ሰው ሲደሰት ያጣ ሲቀር መና፣ ልሳቅ ወይስ ልዘን ቸግሮኛልና። የኑሮን እንቅፋት ሲመታው ጎራዴው፣ ለማን ተደስቶ ለማን ያዝናል ሆዴ? ደጉንም ክፉንም ስላየው በሕይወቴ፣ ልሳቅ ወይስ ልዘን ሰዎች ቆርጦ ንገሩኝ። ያለው ሰው ሲደሰት ያጣ ሲቀር መና፣ ልሳቅ ወይስ ልዘን ቸግሮኛልና። ያለው ሰው ሲደሰት ያጣ ሲቀር መና፣ ልሳቅ ወይስ ልዘን ቸግሮኛልና።
በእርግጥ አገኘሽ ሆይ አገኘሽ ይሉኛል፣ አገኘሽ ይሉኛል። ሰው በድሎ ሄዶ ደስታ መች ይገኛል? ደስታ መች ይገኛል? ክፉ ይንካሻል ሐዘኑ የኔው ነው፣ ሐዘኑ የኔው ነው። እንደ ተበደለ የራቅሽኝ ለምን ነው? የራቅሽኝ ለምን ነው? ፍቅር እንዲያጠነክር የሰራሁት ስራ ይበጀናል ያልኩት ያለፍኩት መከራ ሌላ ተርጉመሽው መጥፎ ከመሰለሽ ይቅርታሽን ስጪኝ እንደ ተበደለ፣ ይቅርታሽን ስጪኝ እንደ ተበደለ።